ሰላም፣ እንዴት ናችሁ? እኔና ውሾቼ የመጨረሻ ያልነው ጉዞ እግዚአብሔር ከረዳን ማለት ነው የመጨረሻ ጉዟችን ነው። የመጨረሻ መዳረሻችንን ጉዞ ለማድረግ ተዘጋጅተን ነው አሁን የምታዩት ማለት ነው። በዚህ መልኩ ነው የተጫኑት። የያዝነው እቃ በጣም ትንሽ ስለሆነ ብዙም ቦታ የሚይዙት እነሱ ነው። ተጉዘን ቦታችን ላይ ደረስን ማለት ነው። እና እንደምታዩት ይሄ ቤት የምታዩት ቤት አለ አይደለ? በጣም ትልቅ ቤት ነው። በእርግጠኝነት 30 ዓመት ምናምን በላይ ሰው ኖሮበት አያውቅም። የመጨረሻ መዳረሻ ማለት ይሄ ነው ማለት ነው። እና እቃዎቼን አስገባው፣ ውሾቼም ለቀኳቸው። ውሾቼ በጣም ደንግጠዋል። ብታዩ በጣም ትልቅ ቦታ ነው ቦታው በነገራችን ላይ እና ግራ ገብቷቸዋል። ቤቱ ውስጡ በቃ የተመሰቃቀለ አቧራ፣ ቅጠላቅጠል በምን በኩል እንደገባ ራሱ አላውቅም። ጣራው በጣም ብዙ ቀዳዳ አለው ምናምን በጣም ብዙ ስራ ይጠይቃል። እንደምታዩት አሁን ይሄ የእርሻ ቦታ ነው። ከፊት ለፊት ያለው በእኔ ስር ነው የሚሆነው ማለት ነው። በዚህ በኩል የእርሻ ቦታ አለ። ከዛ እዛ ጋር አካባቢም ያለው ቦታ ሰርስ የምታዩት የዛፉ አልፎ ምናምን በእኔ ቦታ ነው። እዚህ ጋር የምታዩት ተራራ ሙሉ ለሙሉ እኔ ነኝ ማለት ነው። አሁን ከዚህ በኋላ ህይወታችን የሚሆነው ይሄን አካባቢ የማልማት ይሆናል ማለት ነው። እና ውሾቼም በሰላም ገብተዋል። ለውሾቼም በጣም የተመቸ ቦታ ነው ከምታስቡት በላይ ማለት ነው። ተሄዶም ተሩጦ የማይጨርስ ቦታ ነው እና ውሾቹም ግራ ገብቷቸዋል እውነቱን ለመናገር። የንብ ቀፎ ምናምን ሰዎች የሰቀሉታል። እኔም የንብ ቀፎ መስቀል አይቀርም። ህይወት አሁን ጀመረ ማለት ነው። አስታውሳለሁ እዚህ ቤት ይሄን ቤት የመጀመሪያ ጊዜ የመጣው ሰዓት ሳጸዳ ጊንጡላ አግኝቼ ነበር እና አሁንም በእርግጠኝነት በጣም ብዙ ነገር ይኖራል። ይዤ የመጣሁት እቃ በጣም ትንሽ ነው። ዙሪያ አልጋ አለኝ፣ አንድ ወንበር አለኝ፣ የውሾች ቤት አለ። ከዛ በኋላ እዚህ ጋር አንድ ጠረጴዛ አለች። እቺ ጠረጴዛ አስማተኛ ነው የምትሆነው። በጣም ብዙ ነገር የሚሰራባት ነው የምትሆነው። በቃ ከዛ እነዚህ ጠቅላላ የገዛኋቸው ነው፣ እዚሁ ከተማ ሄጄ የገዛሁት ነው። በቃ ይሄ ነው። ከዚህ ነው ህይወትን የምንጀምረው። እዛ አዲስ አበባ እያለሁ እንደምታውቁት የስቱዲዮ የ3 ወር ከፍዬ ነበረ። ከዛ በኋላ ስቱዲዮ ለውሾች ያልተመቸምና ለእኔም ስላልተመቸ የ2 ወር ደግሞ ኮንዶሚኒየም ተከራይቼ ነበር። የ2 ወር ከፍዬ ነበር። አጠቃላይ የ5 ወር ከፍያለሁ ማለት ነው። ከዛ በኋላ ህይወቶች ነገሮች ሲለዋወጡ ነው፣ ነገሮች እየፈጣጠኑ ሲመጡ ለ2 ሳምንት አካባቢ የነበርኩት አንድ ከተማ ቦታ ላይ ነበረ። አብስሎ የሚያበላኝ ሰው ነበረ። በጣም የሚንከባከቡኝ በጣም ብዙ ሰዎች ነበሩ ምናምን። በጣም አሪፍ ጊዜ ነበር። አሁን ይሄን ቪዲዮ እናቴ ብታየው የምር ነው የሚከፋት እሷ ራሱ ማለት ነው። እና ካየሹ ማለት ነው ቤተሰብ ማየቱ አይቀርም ይሄን ቪዲዮ። አይዟችሁ፣ በጣም አሪፍ ነገር ላይ ነው ያለሁት። አሁን ራሴ አብስዬ የምበላበት ጊዜ ነው። ከዚህ በኋላ ሁሉንም ምግብ አብስዬ መብላት አለብኝ። ካለዛ ገዝቼ መብላት አለብኝ። ገዝቶ መብላት በጣም ውድ ነው የሚሆነው፣ ምክንያቱም እንደፈለኩት ብዙ ስራ ስለሌለ እዚህ። ስለዚህ አብስዬ መብላት አለብኝ። ነገሮች ሁሉ ማስተካከል አለብኝ። ገዝቼ ያመጧቸው ነገሮች እዚሁ ማለት ነው። ማርማራታ ቦይለር አለኝ። በነገራችን ላይ መብራት ሰው አስቀጥሎኛል። ስለዚህ ቆጣሪ ማስገባት አለብኝ። 10,000 ብር ምናምን አሁን ውሃም መብራትም አለ። የሚገርማችሁ ነገር በጣም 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 ሩቅ ነው ያሉት ከአዲስ አበባ። በጣም ሩቅ ስላችሁ በጣም ሩቅ ሩቅ የሆነ ቦታ ነው ያሉት እና መብራትና ውሃ አለ ተብያለሁ። 10,000 ብር አካባቢ አሉኝ መብራት ለማስገባት። ታግዙኛላችሁ ብዬ አስባለሁ ወዳጆቼ። ከዛ ውሃም አለ። ገና ውሃ አልጠየኩም። ከመብራቱ ይልቅ አስቀድሜ ውሃ ነው ማስገባት የሚኖርብኝ። ካልበዛ ውሃ የት ሄጄ መቅዳት እንዳለብኝ ታያላችሁ ማለት ነው። እና የመጀመሪያው ምግቤ ቁርስ ሳልበላ ነበር ከዛ የወጣሁት። ስለዚህ አሁን ምሳ ሰዓት አልፏል። 8 ሰዓት አካባቢ ነው። በጣም ነው የሚሞቀው አየሩ በጣም ማለት ነው። ስለዚህ የመጀመሪያው ምግቤ መብላት አለብኝ። ህይወት እንደዚህ ብለን ጀምረናል ማለት ነው። አዲስ አበባ ላይ በጣም ብዙ ምቾት የሚያሳልፍ ሰው ነኝ። በእርግጥ በጣም ብዙ ሰው ይከብደዋል ብሎ ያስባል። የሚከብደኝ ይሆናል አይሆንም፣ አብረን የምናየው ነው የሚሆነው። ሁሉ ነገር እዚህ manual ነውና መልካም ጊዜ እንደምናሳልፍ ቀጣይ ከሰዓት በኋላ ትንሽ ፀሐዩ ከበረደ በኋላ። አሁን እንደ ድሮ አርፍዶ መተኛት የቀረ ይመስለኛል። ጠዋት 12 ሰዓት ተነስቼ የግድ ማጽዳት ነበረብኝ እና እንደምታዩት በጣም ብዙ ቆሻሻ የነበረው፣ በጌታ ስም እንደዚህ አይነት ቆሻሻ አይቼ አላውቅም። ደግሞ በሚያሳዝን ሁኔታ እኔ ያለሁበት አካባቢ ላይ የቁም መጥረጊያ አይሸጥም፣ የለም የትም። ስለዚህ ከሌላ ከተማ ማስመጣት አለብኝ አቧራውን ለማውጣት ማለት ነው። በዚህ መጥረጊያ ደግሞ አቧራው ማውጣት አይቻልም በጭራሽ። እና በቃ ጠረኩት። ሁሉም ልብሴም ሁሉም ነገሬ ሁሉ ነገሬ ማለት ይቻላል አልጋው አይቀርም ምንም ሁሉም አቧራ ለብሷል አሁን። እና እግዚአብሔር እንዴት አረድቶኝ ይሄን አቧራ እንደማስተካከል አላውቅም። ብቻ ግን እስካሁን ድረስ አቧራ ወጥቶ አላለቀም። ምክንያቱም መጥረጊያና መወልወያ ያስፈልገኛል የግድ ማለት ነው። መወልወያ የሚባል ነገር ጭራሽ የለም፣ ሀገሪቷ ላይ አይሸጥም ጭራሽ ማለት ነው። መጥረጊያ ደግሞ ያለው ይሄኛው መጥረጊያ ነው አሁን እኔ የምጠርግበት ማለት ነው። እና ምን ትመክሩኛላችሁ? ያው አንድ ሳምንት ምናምን ሊፈጅብኝ ይችላል ሰዎች ይዘው ልጅ እስኪመጡ ምናምን። ካልዛ እኔ ሌላ ከተማ መሄድ አለብኝ ይሄን ለመግዛት ማለት ነውና ውሾቼን ጥዬ መሄድ አልፈልግም። እስቲ እግዚአብሔር ይረዳኛል። ለማንኛውም ይሄን ይመስላል። አርፍዶ መተኛት ምናምን የሚባል ነገር ቀርቷል ማለት ነው። ከዚህ በኋላ በጠዋት እየተነሱ ወደ ስራ። በጣም በጠዋት ነው ስራ የበዛብን፣ እኔም ውሾቼም ማለት ነው። ውሾቹም በዚህ መልኩ ነበር ስራ የነበረባቸው። አጥር ቀዶ የገቡ ውሾች ምናምን ማባረር ማለት ነው። እዛ የሚበላ ነገር መግዛት ነበረብኝ እና የሚበላ ነገር ለመግዛት ወጣው ማለት ነው። እና ድንገት ጠፋው፣ መንገዱ ጠፋብኝ። የቱ ጋር እንዳለው እርግጠኛ አልነበርኩም እና በመከራ ነው ፈልጌ ያገኘሁት የሚሄድበትን መንገድ ማለት ነው። ሰው ጠቁሞኝ ነበር ሲሄድ የነበረው እና አሳ ለመግዛት ነበር እየተጓዝኩ የነበረው። ከዛ አሳ ገዝቼ መጣው። እንግዲህ መጀመሪያው አብስዬ የምመገበው ቀን ዛሬ ነው ማለት ነው። እና ወጥቼ መግዛት የቻልኩት አሳ ነው፣ አጥምጄ አይደለም ገዝቼ ነው። እና ብዙ ካልሆነ አይሸጡም። አምስት አሳ ምናምን ካልሆነ በስተቀር አይሸጡላችሁም አጥማጆች። ስለዚህ የግድ አምስት አሳ መግዛት ነበረብኝ። በእርግጥ እኔ ሁለት አሳ ይበቃኝ ነበር። ስለዚህ ምን እናደርጋለን? እቃዎቼን አውጣጥቻለሁ። ስለዚህ ወደ ማብሰል እንገባለን ማለት ነው። እዚህ ጋር አሁን አንዳንድ ሰዎች ሙያ መማር ትጀምራላችሁ ማለት ነው ከኔ። እና ቀረሶ አሳ ነበር የገዛሁት እና አስቸጋሪ ነበር። ከዛ ምን አደረኩኝ? ዳቦ አልገዛም ብዬ የፍርኖ ዱቄት በጥብጬ ቂጣም ጋገርኩ ማለት ነው። የፍርኖ ዱቄት ቂጣ። ከዛ ቂጤንና አሴን ይዤ አየሩ በጣም ሞቃት ነበር። ስለዚህ ከቤት መውጣትና ቁጭ ማለት ነበረብኝ። ካልበዛ አየሩ ሊገለኝ ነው። በጣም ኃይለኛ ሙቀት አለ። ስለዚህ ወጥቼ ቁጭ አልኩ ማለት ነው። እና በጣም ጸዴው ጠረጴዛ ይቺ ናት። ወደ መመገብ ተገባ ማለት ነው። እና በጣም ብዙ ሾክ ነበረው፣ አልቻልኩበትም። በቀጣይ የተሻለ እንደምሰራ እርግጠኛ ነኝ። በአንድ ቀን ነው የጠቆርኩት። ጥቁር ሰው ነው የሆንኩት። በጣም አሁን በጣም መጥቆር አይቀርም። ከዚህ በኋላ እየለመድኩ ስሄድ አሪፍ ነገር እሰራለሁ ብዬ አስባለሁ። እና አሁን ቀረሶ የሚሉት አሳ ነው እና አስቸጋሪ ነው። በሚቀጥለው ወይ ነጭ አሳ ሞክራለሁ ምናምን። ብቻ ግን ይሄኛው አሳ የሚስማማኝ አሳ አይደለም። ለመስራት ከባድ፣ በጣም ብዙ ሾክ ነው ያለው፣ ይዋጋል።